ከሰሜን ጎጃም ዞን ወረዳዎችና ከተማ አስተዳደሮች መካከል አንዷ የሆነችው ዱርቤቴ ከተማ በሐምሌ 2011 ዓ.ም ወደ ከተማ አስተዳደርነት ደረጃ የተሸጋገረች ከተማ ናት። ዱርቤቴ ከተማ ከክልሉ ዋና ከተማ ባህር ዳር በቅርብ ርቀት የምትገኝና ወደ መሀል ሀገርና ሰሜን የሀገራችን ክፍል አቋርጠው የሚጓዙ ተሽከርካሪዎች የሚያልፉባት በመሆኗ የተሻለ የንግድ እንቅስቃሴ የሚስተዋልባት ከተማ ጭምር ናት። ከጊዜ ወደ ጊዜ የከተማዋ ነዋሪዎች ቁጥር እየጨመረ ያለውን የዱርቤቴ ከተማ ማህበረሰብ የልማት ጥያቄዎችን ለመመለስ የከተማ አስተዳደሩ በተጠናቀቀው ዓመት በርካታ የመሰረተ ልማት ስራዎችን አከናውኗል።
ባለፈው በ2016 በጀት ዓመት እና በ2015 የተጀመሩ 2016 የተጀመሩ እና አሁን ላይ 2017 መጀመሪያው ላይ ያስመረቅናቸው መሰረተ ልማቶች አሉ። እነዚህ መሰረተ ልማቶች በተለያየ በጸጥታ ችግሮች ምክንያት ተጓ የነበሩ ናቸው። የመጀመሪያው የነበረው ድልድይ ነው። የልምጭ ድልድይ የሚባል ነበር። ብዙ ጊዜ ቆይቷል ከተጀመረ ማለት ነው። ነገር ግን ከቆመበት አንስቶ ለመጨረስ የተሞከረበትና አሁንም የተወሰነ ስራዎች የሚያስፈልጉት ነው። ነገር ግን ይህንን ለማህበረሰባችን ክፍት አድርገነዋል። እዚህ በፊት የነበሩ ነፍሰ ጡሮች፣ ተማሪዎች ሲቸገሩበት የነበረ አሁን ላይ ግን ነፍሰ ጡሮችም እንደፈለጉ የሚሄዱበት፣ ህጻናትም እንደፈለጉ፣ የሀገር ሽማግሌዎችም እንደፈለጉ ቤተክርስቲያን የሚስሙበት፣ ወደ ጤና ጣቢያ የሚሄዱበት፣ ወደ ትምህርት ቤት የሚሄዱበት ህጻናትን ጨምሮ እና ባጃጆችን፣ መኪናዎችን እንዲያሳልፍ ተደርጎ የተሰራ ድልድይ ነው። ሁለተኛው ላይ ደግሞ በ One WASH ፕሮግራም ጋር በመተባበር እና ከተማ አስተዳደሩ ከጤና ጽሕፈት ቤት ጋር የጋራ በማድረግ ጽዱ ኢትዮጵያ ለመመስረት የመናኸሪያው ማህበረሰብ የሚጠቀምበት የነበረውን ጽዳቱን የጠበቀ ሽንት ቤት፣ በተመሳሳይ ሱቆች እና ሻወር ቤቶች ያቀናጀ በ3.2 ሚሊዮን ብር የሚገመት ወጪ የተሰራ ለኢንተርፕራይዞችም የስራ ዕድል የምንፈጥርበት የምንችል አንድ የህዝብ ሽንት ቤት አለ ማለት ነው። ሶስተኛው ፕሮጀክታችን የቀበሌ ቤቶች ናቸው። የቀበሌ ቤቶች ደግሞ በወቅቱ ላይ በነበሩት ሁኔታዎች ላይ ተጀምሮ የተቋረጡ ነገር ግን ባሉት ሁኔታዎች ላይ 10 ክላሶች የተገነቡ ሲሆን 10ሮችም ሁለት ሁለት ክፍል ያላቸው እንዲሁም ደግሞ ለነዋሪዎች የተሸጋገሩበት ሁኔታዎች አሉ። በ2016 የነበረው መንገዶችንም የመጠራረግ ስራዎች በተሻለ ሁኔታ ላይ የማስፋት ስራዎች ተሰርቷል። ነገር ግን እነዚህ መንገዶችን ለማህበረሰቡ ጎርፍ የሚበላቸው ድንጋይ የተደረደረባቸው ናቸው። ይህን ማስፋት አለብን፣ በአዲስ ደግሞ መጥረግ አለብን በሚል ጥያቄዎችን የጋራ አድርገን የለየንበት ሁኔታዎች ነው ያሉ። የዱር ቤቴ ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽሕፈት ቤት አለ። ይህ ጽሕፈት ቤት በትንሽ ጽሕፈት ቤቶች ነው ተቀምጦ የነበር። አሁን ግን ራሱን በቻለ ሁኔታ ላይ የተቋሙም ሀብትና ንብረት ካይዘን ፍልስፍና መሰረት ባደረገ ሀብት ንብረቱ እዛው ተቋሙ ላይ እንደሚያርፍ፣ የከተማው ደግሞ ጽዱ ውሃ እንዲደርሰው በላብራቶሪ check የሚደረግበትን ቦታ መርጠን ቢሮዎችን ገንብተን አስረክበናል ማለት ነው። እነዚህ አራት ፕሮጀክቶች በጸጥታ ችግር ውስጥ ሆነንም ያከናወናቸው ፕሮጀክቶች ነበሩ።
የዱርቤቴ ከተማ አስተዳደር በባለፈው ዓመት ካከናወናቸው የልማት ስራዎች መካከል በከፍተኛ ችግር ውስጥ ለነበሩ የከተማዋ ነዋሪዎች ቤት ሰርቶ የማረፊያ ችግራቸው እንዲቃለል አድርጎላቸዋል።
ስሜ ርስቴ ምትኩ ይግዘው እባላለሁ። ያለው 01 ቀበሌ ነው። ተፈናቃይ ነኝ። ከበረሃ ተፈናቅለን የመጣን ግን መንግስት ተቀብሎን ደግሞ የቀበሌ ቤት ሰጥቶን እየኖርን ያለን ልጅ እያሳደግን ያለን በጣም አመሰግናለሁ። የቤት ችግሬ የቤት ክራይ በደረሰ ቁጥር በጣም እየተጨናነቁ እያሰቡ ነበር። አሁን ግን እግዚአብሔር ይመስገን የቤት ክራይ አርፌ፣ በተረፈ ደግሞ ቀለብ ምናምን ደግሞ መንግስት አልፎ አልፎ ያግዘናል። እዚህ ውጭ በቃ ያለኝ እፎይታ አሪፍ ነው። ስራ እየሰራው ልጆችን እያሳደግኩ ነው። የዕለት ጉርሴን እየጎረሱ ነው። የቤት ክራይ አርፌ ማለት ነው። የቤት ክራይ ምለውን ለዕለት ጉርሴ እያደረግኩ ነው ያለው።
የቀን ስራ እየሰራሁ እንጨቲቱን እየፈለጡ በከተማው እየዞርኩ ጭቃይቱ መረግ ላይ እያሉ አንዳንዶች እዚያችን እየመረጉኝ እዚያ ላይ ደግሞ ቁጥር 1 ሰንበቴ ላይ ደግሞ ጡሩምባይቱን ነፋ ብለው ቀበሌው ቁጥር 1 ሰንበቴ ጡሩምባ እየነፋው እየገደፈኝ ነው ያለ። አሁን ይህችን ቀበሌ ቤት በካችሁ እያሉ ይስል ነበረ። አሁን እኔም እንደነሱ ሲመጣ እንትን ሲገቡ አንተም በዚህ ግባ ብለው እችኛቱ ታርኛቱ ቤት መጥቼ ገባሁ። በክራይ ቤት መኖሪያ ያው ቀን ስራ እየሰራሁኝ ቀለቤ ትንሽ ጥግ እያረጉኝ እየቀነሱኝ እህል ነበረ እየሸመቱኝ ያችን ደግሞ ምተዳደር ነበር። አሁን ግን እህሏ እንትኗ ቤት ኪራዩ እህሏ ደግሞ እችን ምለፋባት ደግሞ ቀንስ አድርጌ እችን ቀበሌ ያገኘው እየቀነሱኝ እሸምታለሁ።
ስሜ ወይኒቱ ደጉ አስማራ ይባላለሁ። የመጣሁት ቡለን ወረዳ ጭላንቆ ከበረሃ ተፈናቅዬ ነው እና ግን ስኖር የነበረ በቤት ኪራይ እየተሰቃየነ ነበረ እና ግን አሁን እግዚአብሔር ይመስገን ቤት ተሰጥቶን እየኖርን ነው። ክብሩ ይስፋ። ቤት በማግኘቴ በጣም ደስተኛ ነኝ። በቤት ኪራይ እየተሰቃየነ ነበር። አሁን ግን እግዚአብሔር ይመስገን ተሰጥቶን እየኖርን ነው። የምንኖረው ኑሮ እስከ ዛሬ ድረስ እየተሰቃየን ነበር። 3 አመት ሆኖናል እዚህ ሀገር ከመጣንና በቤት ኪራይ ውጡ ተብለን ወጥቼ ራሱን ያው አውቃለሁ። ከዛም በኋላ ሄደን የምግብ ዋስትናችን ስንጠይቀው በቃ እዛ ላይ የሚሰራ ቤት የተሰራ ቤት አለና አማራጭ ፈልጉ ሲለን አልተመረገም ነበረ። መጣን ገባንበት። መርገው አሁን በርገጥሞ መርገው ሰጡን። እስካሁን 10 ወር እንግዲህ ሊሆነን ነው። በተስፋ እየኖርን ልጆቻችንን እያሳደግን ነው።
በቀጣይ ለእነዚህ ስራዎች የሚያስፈልጓቸው ስራዎች አሉ። ውሃ፣ መብራት፣ መንገድ እና መሰል ነገሮች ማለት ነው። ነገር ግን አሁን ባለው ሁኔታ ላይ በጎን ላይ መብራቶችን ስበው እንዲጠቀሙ የማድረግ፣ ውሃም አልፎ የሚሄድ መስመሮች ስላሉ የራሳቸውን ቀጣይ የምናስገባ ሆኖ ነገር ግን ቤቱን ያስረከብንበት ሁኔታዎች አሉ።
የዱርቤቴ ከተማ አስተዳደር በባለፈው 2016 ዓ.ም የከተማዋን ነዋሪዎች ፍላጎት ይመልሳሉ በሚል ያከናወናቸው የልማት ስራዎች የማህበረሰቡን ችግሮች የፈቱ በመሆናቸው ደስተኞች ናቸው።
ይህ ድልድይ ቅድም ከንቲባችን ሲናገር እንደነበረው ቀደም ተብሎ የተጀመረ ድልድይ ነው። ነገር ግን በወቅቱ በገጠመን የጸጥታ ችግር ድልድዩ ተቋርጦ ነበር። ዛሬ ተጠናቆ ለህብረተሰቡ ለአገልግሎት በቅቷል ማለት ነው። ስለዚህ የከተማ አስተዳደሩ ትልቅ ምስጋና ይገባዋል ማለት ነው። ሌት ተቀን ከጸጥታ ኃይሉ ጋር በመሆን እየመጣ እያየ በተገቢው መንገድ እንዲከናወን እንዲፈጸም የበኩሉን አስተዋጽኦ አድርጓል ማለት ነው። ድልድይ ብቻ አይደለም፣ የውሃ አገልግሎት የቢሮ ግንባታ ተከናውኗል በከተማ አስተዳደሩ። ሌሎች የቀበሌ ልማት ቤቶችም ለድሃ ድሃ የሚሰጡ እነሱም የተሰሩበት ሁኔታ አለ። አሁንም በርካታ እቅዶች አሉ። ሁላችንም የበኩላችንን አስተዋጽኦ እንድናደርግ በዚሁ አደራ ማለት እወዳለሁ።
ወረዳችን የሚችለውን ያህል በውስጣችን የሚብላላውን የልማት ጉዳይና የመልካም አስተዳደር ጉዳይ የእኔም ድርሻ ነው ብሎ የወሰደው የልማት ጥያቄ በጣም thank you የሚያስብል ነው።
ይህን ድልድይ በመስራቱ ህይወታችን ነፍሰ ጡሮች በመኪና በመሄድ በመዘጋት እንትን በማለት ስለሆነ የገጠር ነፍሰ ጡሮች በመኪና አልፈው እንዲመጡ እንዲገላገሉ ይህንን ያደረጉ ይህንን ያሰባችሁ እናመሰግናለን።
ይሄ ድልድይ የሚሰጠው አገልግሎት ሲታይ እጅግ በጣም ዘርፈ ብዙ ጥቅም ያለው ድልድይ ነው። ምክንያቱም የዚህ እንደ ፊት ለፊት ላይ እንደምታዩት የአየር ጤና ተብሎ የሚጠራው ጎጥ ስሙ ለምሪት ተሰጠ እንጂ ምንም አይነት ከአዲስ ዓለም ወይም ከከተማው ጋራ የሚያገናኝ ድልድይ የሌለበት ነው። ስለዚህ አንድ እናት እዚህ አካባቢ ያለች እናት በጀርባዋ ልጅ ይዛ በሆዷ አርግዛ በራሷ እህል ተሸክማ ነው ወፍጮ የምታስፈጨው። ስለዚህ ለዚህ ማህበረሰብ ይህን ድልድይ መስራት ማለት ከዚህ በላይ ምንም የለም ማለት ነው። ለልምጭ ወይም ለአየር ጤና ጎጥ እንኳን ደስ አላችሁ ማለት እፈልጋለሁ። ከዚህ በኋላ እንደ ማንኛውም የከተማችን ነዋሪ እንደሻችን ተሻግረን ወፍጮ መሸከም የለም፣ ጋሬ ልመና የለም። ስለዚህ ከዚህ በኋላ ጋሬውም ባጃጁም መኪናውም እንደሻ እንደ ማንኛውም ማህበረሰብ አገልግሎት ማግኘት እንችላለን። ቀጣይ ድልድዩ ተሰጠን እንጂ ገና በጣም ሰፊ የሚቀረን ስራ አለ። ለምሳሌ ሳር እየተከሉ የተለያዩ ስራዎችን እየሰሩ የማዳኑ ስራ አለ። ስለዚህ የልምጭ ማዶ ወይም የአየር ጤና ጎጥ የህብረተሰብ ክፍል ይህን ታሳቢ አድርጎ ከቀጣይ ክረምት ጀምሮ የሚጠበቅብናል ማለት ነው። ሳር ተከላ ይጠበቅብናል። የዲሽ ቦይ እንዳይበላው የተለያዩ ስራዎችን ከተማ አስተዳደሩ የሚያደርግልን እንደተጠበቀ ሆኖ የሚቀረው ሙሌት አለ፣ እሱን የሚሞላልን ይሆናል። ስለዚህ ያ እንዳይበላው ጎርፍ የራሳችን አስተዋጽኦ ማድረግ እንዳለብን ታሳቢ መደረግ አለበት ማለት ነው።
ዛሬ ላይ ቁመን እንዲህ አይነት ቅድምም ሲነገር እንደነበረው በአማረና በደመቀ መንገድ በከተማ አስተዳደራችን የተሰሩ ስራዎችን፣ የመሰረተ ልማት ስራዎችን ህዝቡ እንዲሁም አመራሮቻችን በጋራ ሆነን ለምርቃት ለዛሬዋ ቀን መብቃታችን የተሰማኝ ደስታ በጣም ከፍ ያለ ነው። ልጅ አዝሎም ሆነ ተሸክሞም ሆነ ወደ ገበያ ወደ ማዕከል ሊመጣ የሚችለው አገልግሎት ፈላጊው ማህበረሰብ ነው በጣም የተደሰተው። ይህንን ከምንም በላይ ደስታችን ደስታ ነው። ይህንን ደግሞ እንደገና ልናሰፋው ይገባል። አሁን አልቋል ማለት አይደለም። ቅድም የተጀመሩ ስራዎች አሉ። ወደ ዳርና ዳር የሚንሸራተቱ ነገሮችና ያልተቋጩ ስራዎች አሉ። እነዛንን ሰፊ ስራዎችን ከህብረተሰቡና ከኛው ከነዋሪው የሚጠበቅ አለ፣ ከከተማ አስተዳደሩ የሚጠበቅ አለ። በበጀትም በጉልበትም በአቅምም እያደረግንን ይህንን መንከባከብ እንደ ራሳችን መጠበቅ አለብን የሚል ሀሳብ አለ።
በባለፈው በ2016 ብዙ ግብር ያልተሰበሰበበት የተለያየ ነገሮች ጸጥታ ችግርም ሆነው እየሰራንባቸው ነበር። ወደ 24.5 ሚሊዮን ብር ወጪ ተደርገዋል። ይሄ ከመንግስት በጀት ነው ማለት ነው። ከማህበረሰቡ ደግሞ 30% የሚሆነውን ሽፋን የማግኘት ይችለናል ማለት ነው። በዛ ልክ አቀናጅተን የጨረስናቸውም አሉ። ቀጣይ የምንሰራበት ብለን የያዝናቸው ሀብቶች አሉ ማለት ነው።
ለማህበራዊ ችግር የተጋለጡ የህብረተሰብ ክፍሎችን ሰውኛ ባህሪ ሰው ወስደን እንሰራለን ብላችሁ 10 ለተቸገሩ የማህበረሰብ ክፍሎች የሰራችሁት ማሳያ ነው። ይህ ብቻ አይደለም። በዚህ አስቸጋሪ ሁኔታ ውስጥ ናችሁ ያን ያክል 20 ሜትር ድልድይ ሰርቶ ሁለት የተራራቁ ጎጦች እንዲገናኙ ማድረግ በጣም ትልቅ ነገር ነው። ሰላም ቢሆን ያቸፈረ ህዝብ ምን ሊሰራ ይችላል የሚለውን የሚያሳይ ነው። ይህ ብቻ አይደለም። በዚህ አስቸጋሪ ሁኔታ ውስጥ ናችሁ የሰራችኋቸውን የመናኸሪያ አካባቢ ያየናቸው ልማቶች አይተናል። ወጣቱ የገቢ ምንጭም እንዲሆነው ሲጀመር አካባቢውን ተጠቅሞ የገቢ ምንጭ እንዲሆነው፣ ሁለተኛ ንጽህናውንም እንዲጠብቅ አካባቢውን እንዲጸዳ እያደረጋችሁ ያለ፣ በአጠቃላይ ህዝቡ የልማት ህዝብ መሆኑን አረጋግጠናል።
በ2016 የጸጥታ ስራው ብቻ ሳይሆን የልማት ስራዎችም ሲከናወኑበት የከረመ ከተማ አስተዳደር ነው የዱርቤቴ ከተማ አስተዳደር። በተሰሩ የልማት ስራዎች የከተማ አስተዳደሩ የልማት ስራዎችም ማህበረሰቡ ጥያቄዎቹን ያነሳ የነበሩ ጥያቄዎችን በከፍተኛ ደረጃ ፈቶለታል ብለን እናምናለን ማለት ነው። ለምሳሌ በ2016 ዓመተ ምህረት ከሰራቸው ስራዎች መካከል አንዱ ድልድይ ነው። ማዶና ማዶ ላይ ያለው ማህበረሰብ በቀላሉ ተገናኝቶ ግብይትም ለመስራት የሚገጥሙት ማህበራዊ ጉዳዮችንም ጭምር ለመፍታት የሚያስችል አልነበረም ከዚህ በፊት ማለት ነው። ድልድዩ ባለመሰራቱ ምክንያት ህፃናት፣ አዛውንቶች፣ ነፍሰ ጡር እናቶች እና ገበያ ላይ የሚውሉ ነግደው የሚውሉ የሚያድሩ እና ኑሯቸውን የሚመሩ የህብረተሰብ ክፍሎች በቀላሉ ከመኖሪያ ቤታቸው ወደ ገበያ መጥተው ወይም ደግሞ ከገበያ ወደ መኖሪያ ቤታቸው ሂደው ስራዎችን በቀላሉ መከወን የሚያስችላቸው ሁኔታ አልነበረም። ወንዙም በከፍተኛ ደረጃ ገደል የሆነ የተሸረሸረ ቦታ ስለነበረ እንኳን አይደለም ለህፃናት፣ ለአረጋውያን እና ለነፍሰ ጡሮች ይቅርና ለወጣቶችም በጣም ከፍተኛ የሆነ አስቸጋሪ ቦታ የነበረ ስለሆነ ከተማ አስተዳደሩ ይህን በማየት የማህበረሰቡን ጥያቄ ለመመለስ ታሳቢ አድርጎ ዲዛይን አሰርቶ 2016 ዓመተ ምህረት ደግሞ ቀደም ብሎ ዲዛይኑ የተሰራ ቢሆንም 2016 ላይ ሰርቶ ለማጠናቀቅ ያደረገው ርብርብ የማህበረሰቡን ጥያቄ መልስ የሰጠ ነው ብለን እንወስዳለን ማለት ነው።
በተለያዩ ዘርፎች ማህበረሰቡን ተጠቃሚ ያደረጉ የልማት ስራዎችን በማከናወን ሂደት ውስጥ የዱር ቤቴ ከተማ ማህበረሰብ ተሳትፎም ቀላል የሚባል አልነበረም።
የአየር ጤና ጎጥ ማህበረሰብ የህብረተሰብ ተሳትፎ በማሰባሰብ ምናልባት እኛ ያሰብነው የነበረ በጉልበት ሆ ብለን ወጠን ጋርደሩ ሲሞላ መስራት ነበር ታሳቢ ያደረግነ። ነገር ግን እንደሚታወቀው አብዛኛው ደግሞ የመንግስት ሰራተኛና በቀን ስራ የሚተዳደር ማህበረሰብ እንደመሆኑ መጠን ያን ማድረግ አልተቻለም። ስለዚህ ቁጭ ብለን ተወያይተን ምንድን ያደረግነ ከማህበረሰቡ ጋር ቢያንስ ለአንድ የጉልበት ሰራተኛ አንድ ሰው መቻል አለበት የሚለውን ሀሳብ አዋጣን፣ ህብረተሰቡም ተጋራን። ያን አስተባብረን ብር በማዋጣት ወደ 30 44 የሚሆኑ የጉልበት ሰራተኞችን በመግዛት በእኛ በማህበረሰብ ተሳትፎ አንድ ጋርደር ሞልተናል ማለት ነው። ይሄ የሚያሳየው ምንድነው? ቀጣይ ይሄ ማህበረሰብ የልማቱ ባለቤት እንዲሆን ለማድረግ ነው። ስለዚህ አሁንም ቢሆን ቀጣይ የሚሰሩ ስራዎች ካሉ እንደ አየር ጤና ጎጥ ወይም እንደ ዱርቤቴ ከተማ ነዋሪ ማድረግ የሚገባን ነገር እያንዳንዱ ነገር እናደርጋለን ማለት ነው። ስለዚህ በማህበረሰብ ተሳትፎ በኩል የተሰሩ ስራዎች እንደዚህ ናቸው። የዚህኛው ጎጥ ያደረገው አስተዋጽኦ እጅግ አስተያየት ከመስጠት፣ comment ከማድረግ፣ ከተቋራጩ ጋር በመነጋገር ይሄ ቀረ ይሄ ቀረ በማለት ሙያ ያለው እንደ ሙያ፣ ጉልበት ያለው እንደ ጉልበት፣ ብር ያለው እንደ ብር እያዋጣ ሰፊ ስራ ሲሰራ የቆየ መሆኑን በዚህ አጋጣሚ ለህብረተሰቡ ወይም ላለው ሰው ማሳወቅ እፈልጋለሁ ማለት ነው።
የዱርቤቴ ማህበረሰብ ለልማት ለሰላም በተሻለ ሁኔታ ላይ እጁን እየዘረጋና በተመሳሳይም ደግሞ አመራሩንም የጸጥታ አካሉንም ከጎን ሆኖ ያገዘን የነበረ እና ማህበረሰባችን ለልማት ያለው ቁርጠኝነት ከመቼውም ጊዜ በላይ እየጨመረ የሚሄድ ነው። እኛም ማህበረሰባችን እያመሰገንን ማህበረሰባችን ከኛ ጋር ተግባብቶ በማያግባቡ ነገሮችም ወረፋ ቅደም ተከተል እየሰጠነ ያሉትን ችግሮች እየለየነ የሰራንበት ሁኔታ ነው ያለ። ማህበረሰቡ ነገም ዛሬም ቀጣይም ወደፊትም ልማት እስካቀረብንለት ድረስ የሚችለውን የማገዝ ስራዎች እየሰራ ነው። በቀጣይም እንደሚያግዘን ባለሙሉ ተስፋውን ነው እየሰራን ያለ ከማህበረሰባችን ጋር።
ህዝቡ የልማት ህዝብ መሆኑን፣ የስራ ሰው እንደሆነ፣ የሚተባበር እንደሆነ በተጨባጭ አይተናል።
የማህበረሰቡን ተሳትፎን በሚመለከት ከዚህ በፊት እዛ አካባቢ ያለ ማህበረሰብ የራሱን የልማት ጥያቄ በራሱ ለመፍታት ከፍተኛ የሆነ ስራዎችን ሲሰራ የቆየ ማህበረሰብ፣ ትምህርት ቤቶችን ብቻ ወስደን ብናይ አራት አምስት የከተማ አስተዳደሩ ማህበረሰብ ብቻ ሳይሆን የገጠሩ ደቡብ አቸፈር የሚባለው ማህበረሰብም አራት አምስት ሁለተኛ ደረጃ ትምህርት ቤቶችን የራሱንም አቅም በከፍተኛ ደረጃ ጨምሮ ለልጆቹ ያበረከተ ማህበረሰብ ነው።
የዱርቤቴ ከተማ አስተዳደር የከተማዋን እድገት ለማስቀጠልና የነዋሪዎችን የመሰረተ ልማት ፍላጎት ለመመለስ በተያዘው በጀት ዓመትም አቅዶ ወደ ተግባር እንቅስቃሴ ገብቷል።
በያዝነው በጀት ዓመታት ውስጥ በርከት ያለ ስራዎችን ነው ያቀድነው። የመጀመሪያው እንግዲህ የያዝነው በክልሉ በጀት የሚሰራ በእኛም ደግሞ በጀት ድጋፍ የሚደረግለት ሆኖ በ One WASH ፕሮግራም ወደ 200 ሚሊዮን ብር የሚገመት ውሃ አለ። እሱን አሁን አብዛኛዎቹ ስራዎች ላይ 98% የተጠናቀቁ ናቸው። በቅርብ ለምረቃ የሚበቃና የማህበረሰባችንም ከ32 ሺህ በላይ ህዝቦችን ተጠቃሚ የሚያደርጉ ውሃዎችን እየተገነባ ያለበት ሁኔታዎች አለ። በዚህ ውስጥ ላይ ያሉ እንትኖች ላይ በምንሰራበት ወቅት ላይ ውሃ እና ፍሳሽ አገልግሎት ቢሮውን ስናስፋፋ ይህንም ታሳቢ አድርገን ነው የቀጣይ ወጪዎችን ልንሰራበት በሚችል መንገድ። ስለዚህ ይህ አሁን ተጀምሮ ያለ ግን የሚጠናቀቅ ነው የሚሆን። በራሳችን በከተማ አስተዳደሩ ብቻ ልንገነባውና በማህበረሰባችን ተሳትፎ ልንገነባው የሚችል አንድ የከተማ አስተዳደር ቢሮ አለ። ዘመናዊ ቢሮ ሁሉንም ያቀፈ ማለት ነው። በአንድ ማዕከል ማህበረሰባችን ሙሉ አገልግሎት እንዲያገኝ ማለት ነው፣ ከሙሉ ቴክኖሎጂ ጋር ማለት ነው። ይህን እንግዲህ አንደኛው G+3 ነው፣ አንደኛው ደግሞ G+1 ነው። እንደ ከተማ አስተዳደራችን ዘመናዊ ህንፃ የሚባለው የህፃናት ማቆያንም ጨምሮ ሴቶች እና እናቶቻችን ቢሮ ላይ ሲሰሩ መሳቀቅ እንዳይጠበቅባቸው፣ በተመሳሳይ ደግሞ የሀገር ሽማግሌዎች ሊሆን ይችላል፣ ጉልበት የሌላቸው የአካል ጉዳተኞች ወደ ቢሮአችን ሲመጡ ያንንም በማያሳቅቅ መንገድ ቢሮዎችን በዛ ልክ የምንሰራው ሆኖ አስተዳዳሪው ወይም ደግሞ ከንቲባውን እንዲሁ ሌሎችም ጽህፈት ቤቶች በአንድ ማዕከል ተገኝተው ስራ እንዲሰሩ የማድረግ ስራዎችን አቅደናል። በዚህም በ3 ዓመት ውስጥ የሚጠናቀቅ ይሆናል በሚል ወደ 350 ሚሊዮን ብር ነው የያዝንላቸው። በዚህ ላይ እንግዲህ ከተለያየ ድርጅቶች ጋር የጋራ ጨረታዎችን አሁን ለማውጣት እየሞከርንበት ነው ያለ በአሰራሩ መሰረት ይህንን እየጠበቅን ነው። ስለዚህ በዚህ ይዘት ውስጥ ላይ ይሄ ግንባታ ሲጠናቀቅ ከተማችን ማህበረሰብ በአንድ ማዕከል አገልግሎት እንዲያገኝ የመጀመሪያው ነው። ሁለተኛው ስታዲየም ነው። ሁለገብ ስታዲየም ነው። ሁለገብ ስታዲየሞችን የያዝናቸው ምንድነው? ይሄም በዱርቤቴ ከተማ አስተዳደር በጣም ሰፊ የሚባለው ነው። እንዲሁም ደግሞ እንደ ሰሜን ጎጃም ዞን በምንወስድበት ይህን ያህል ስታዲየም የለም። ይህ ስታዲየም ሁለገብ ያልነው ምንድነው? አንደኛ ሙሉ ኳስ ሜዳ የሚዘጋጅበት፣ ሁለተኛ ላይ የመሮጫ ሜዳዎች፣ ሶስተኛ handball ኦች እንዲሁም ደግሞ የመረብ ኳሶች የሚዘጋጁበት፣ ቮሊቦሎች የሚዘጋጁበት mini ሜዳዎች እዛው ላይ ማካተት የሚችልና ሁሉንም criteria ሻወርም፣ ሽንት ቤትም እንዲሁም የስራ እድል መፍጠሪያ በሚሆን መንገድ የሚገነባ ሆኖ ይህም በ2 ዓመታት እስከ 2 ዓመት ከ6 ወር ይጨርሳል ብለን ነው። ሶስተኛ ከተማችን ላይ ቄራ አገልግሎት ቄራ ቦታ ቢኖረው የቄራ ችግር ያለበት ከተማ ነው። ስለዚህ ሁለቱንም የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም ሊሰሩበት የሚችሉና እንደየእምነታቸው ሊያስተናግዱበት የሚችል ቄራዎችን እንገነባለን ብለን የያዝነው። ያን ቦታ ርክክብ አድርገናል ከከተማና መሰረተ ልማት ጋር። እሱም በያዝነው በጀት ዓመት ይገነባና ይጠናቀቃል ማለት ነው። ከዛ ውጭ ባሉት አራተኛ ላይ የያዝናቸው ኮብልስቶን ስራዎችና ditch ቦይ በተመሳሳይ አሁን ላይ ዘመኑ ከዘመነበት ጋር የእኛም ከተማ አብራ ማደግ ስላለባት የልማት ኮሪደሮችንም እናካትታለን ማለት ነው። እስከ 1.5 ኪሎ ሜትር የሚደርስ የልማት ኮሪደር የመጀመሪያ ሙከራ እናደርጋለን ማለት ነው። ለዚህም የሚሰሩት ኢንተርፕራይዞችን መርጠናል። ለዚህም አስፈላጊውን በጀት በጅተናል ማለት ነው። ስለዚህ በጀቱ እጃችን ላይ ያለ ስለሆነ ይህን እንሰራለን ነው። ሌላው እዚህ በፊት ላይ የነበሩ ረዥም ድልድይ የሚባሉት ከተማ አስተዳደሩን ከሌላ ከወረዳ ቀበሌዎች ጋር የሚያገናኝ የአሻር ድልድይ የሚባል አለ። እሱን መንገድ እንጠርጋለን ብለን የያዝነው የተወሰነ ኪሎ ሜትሮች ናቸው። ማህበረሰብ ተሳትፎ አብሮ እንሰራለን ነው። በተመሳሳይ ከተማችን አንድ ቀበሌ ያለው የራሱን የቻለ ሁለት የከተማ አስተዳደርና አራት ደግሞ የገጠር ቀበሌዎች ነው ያሉት። አንደኛው የገጠር ቀበሌ ከከተማው ጋር ለመያያዝ ጉራች የሚባል ቀበሌ አለ። ያንም ማህበረሰቡም ተጠቃሚ ነው። በከተማው ላይም ቅርብ ነው። በ10 ዓመት የካርታና ፕላን ወይም ደግሞ master plan ውስጥም የተካተተ ስለሆነ አንድ ድልድይ እንሰራለን ተገጣጣሚ ማለት ነው። ይህንም ልንሰራው ያሰብነው ከዱርቤቴ ፖሊቴክኒክ ጋር በመነጋገር በአጭር ጊዜ በአጭር ሰዓት ውሉን እንዲይዝ የጋራ እያደረግነው ነው ያለው ሁኔታ። አሁን አዲስ ውሃ ከሚገነባው በተጨማሪ የተገነባ ያሰጋኝ ውሃ የሚባል አለ። አሰጋኝ የሚባለው site በሰከንድ 3 ሊትር ነው የሚያመርተው በሰከንድ ማለት ነው። አሁን ግን ከኬር ኢትዮጵያ ጋር በመተባበር በሰከንድ ከ3 ሊትር ወደ 10 ሊትር እንዲያድግ የማድረግ ስራዎችን ተፈራርመናል። በዚህም ልክ የኛ የሚጠበቅብን በጀት አለ 5.8 ሚሊዮን ብር፣ እሱን ፈሰስ አድርገናል። ኬር ኢትዮጵያም ይሄ material ገዝተን እንዳቀረብነ በቀጥታ አብረውን የራሳቸውን በጀት የሚጨምሩልን ይሆናል ወደ 8.6 ሚሊዮን አካባቢ ላይ ማለት ነው። በድምሩ ከ14.6 ሚሊዮን ብር በላይ በመጋቢት ወር ድረስ እንዲያልቅ የተፈራረምንበት ሁኔታዎች አሉ። አሁን ከተለያየ ችግሮች አኳያ ነው የዘገየ ነበር። በ2 ወር ውስጥ የሚጠናቀቅ ይሆናል ማለት ነው። ከ3 ዓመት በፊት ላይ ነው ምሪት ያቆመ፣ የቤቶች ምሪት ማለት ነው። አንድ ዜጋ ደግሞ በከተማው እስከኖረ ድረስ የመኖሪያ ቤት የማግኘት መብቱ የተጠበቀ ነው፣ መስፈርቱን ሲያሟላ ማለት ነው። በዚህ ዓመት ውስጥ ቤቶች ማህበርን የተደራጁትን የምንመራ ይሆናል ብለን ነው በእቅድ ደረጃ በመሰረተ ልማት ምርቃኖች በተለያየ የክብር እንግዶች በተገኙበት ወቅት ላይ ይህን ቃል የገባ ለህዝባችን ማለት ነው።
ከተማ አስተዳደሩ 2017 በጀት ዓመት ጀምሮ የሚሰራቸውን ስራዎች በይፋ አቅርቧል። እነሱ ጥያቄዎች በዞን ደረጃ የሚሰሩ ስራዎች በዞን ደረጃም ተቀባይነት ያላቸው ናቸው ማለት ነው። ያ ማለት ምንድነው? የህንፃ ስራዎች ለምሳሌ በሚሰሩበት ሰዓት ዞኑ ሙያዊ የሆነ ድጋፍ እንዲያደርግ የሚያስችል፣ ከዞኑ የሚጠበቁ የትኛውም አይነት ድጋፍ የሙያ ድጋፍም፣ ሌሎች ማህበረሰቡን የማንቀሳቀስ ድጋፍም፣ ሌሎች ድጋፎችን የማፈላለግ ድጋፍም ለዞኑም assignment የተሰጠ ነው ማለት ነው። በከተማ አስተዳደሩ ብቻ የሚሰራ ሳይሆን፣ አቅም ብቻ የሚሰራ ሳይሆን በዞን ደረጃ ያለውም አቅም ጭምር ተደምሮ የዛ ከተማ አስተዳደር ህዝብ ጥያቄ ምላሽ እንዲያገኝ የሚያስችል ነው ማለት ነው። ስለዚህ እኛም የቀረቡ ጥያቄዎችን፣ የቀረቡ የመሰረተ ልማት ስራዎችን በዞን ደረጃ ያለንን አቅም ተጠቅመን ጭምር ተፈጻሚ እንዲሆኑና የማህበረሰቡ ጥያቄ ምላሽ እንዲያገኝ የበኩላችን አስተዋጽኦ የምናደርግ ይሆናል ማለት ነው።
የከተማ አስተዳደሩ ግንባታ እንግዲህ ለረጅም ጊዜ ነው የተበጣጠሰ አይጥ እንደፈለገ የሚኖርበት ፍሳሽ ያለበት ነው። የዙሪያውም ከተማ የከተማ አስተዳደሩም ቢሮ ያለበት ቆርቆሮ በቆርቆሮ እየተቃጠለ ነው ያለው። ስለዚህ ችግሩን እያንዳንዳችን እናውቀዋለን። ቆርቆሮ በቆርቆሮ ወጥቶ አሁን ያለው በራእይ መንገድ የተቀመጠው ወይም ደግሞ በመሰረት ድንጋይ የተጣለው ድንጋይ ከመጣል ባለፈ መንገድ ወደ ተግባር በፍጥነት እንዲገባ እንፈልጋለን።
መሰረተ ድንጋይ በተቀመጠ በሁለተኛው ቀኑ የ500 ሰዎችን ሊይዝ የሚችል አዳራሽና ያን መቀመጫ በተመሳሳይ ቤንቾችና ዳኞች ሊቀመጡበት የሚችሉ መቀመጫዎችን እሱን አሁን ተጀምሯል። እንዲሁም ደግሞ ሙሉ ስታዲየሙን እየታጠረ ያለበት ሁኔታዎችና በአጥሩ ይዘት ላይም ስናየው እዚህ በፊት የተገነባዎችን እየጠገነ እየሄድን ያለ ነው።
ከተማ አስተዳደሩ የሚጠቀምበት ቢሮ ከዚህ ግባ የሚባል ቢሮ አይደለም። ምናልባትም በቆርቆሮ በምናምን በምናምን የተሰሩ ስራዎች ናቸው አብዛኛው ማለት ነው። እንደ ከተማ አስተዳደር ደግሞ ደረጃውን የጠበቀ ቢሮ ሰርቶ ማህበረሰቡ በአንድ ማዕከል አገልግሎት እንዲያገኝ ማድረግ ያስፈልጋል። ስለዚህ ይህን እውን ለማድረግ በወረዳ ደረጃ ያለው፣ በማህበረሰብ ደረጃ ያለው፣ በዞን ደረጃ ያለው፣ በሙያ የሚያገለግለው በሙያ እንዲያገለግል፣ በሞራል፣ በገንዘብ፣ በቁሳቁስ ድጋፍ የሚያደርገው ማንኛውም አካል ደግሞ ድጋፍ ቢያደርግ የመሰረት ድንጋይ እየተጣለለት ደረጃውን የጠበቀ የማህበረሰብ አገልግሎት የሚሰጥ የቢሮ ግንባታ እውን ይሆናል ማለት ነው። ስለዚህ በዞን ደረጃም ያለን አመራሮችም ሙያተኞችም የበኩላችን አስተዋጽኦ ምናደርግ ይሆናል።
ግንባታው ከተጀመረ ቆየት ያለውና የዱር ቤቴ ከተማን አቋርጦ የሚያልፈው የአስፓልት መንገድ ተጠናቆ ማየትም የነዋሪዎች ምኞት ነው።
የዱሬቴ ቆንዝላ መንገድ በጠቅላይ ሚኒስትራችን አማካኝነት መጥቶ እንትን ያለ ነው። መመረቂያ የነበረው 2017 ነው ያልቃል ተብሎ የነበረ ጁፊ አካባቢ ላይ የነበራችሁ ታውቃላችሁ። ግን ደግሞ 2017 አይደለም ምርቃት የጠረጋ ስራው እዚህ እኛ ጋር አልደረሰም። ስለዚህ እንደዚህ የሆነ እየተጀመረ የሚቀርበት ሳይሆን ድንጋይ ማስቀመጥን ብቻ ሳይሆን ፈጥኖ ወደ ተግባር እየተገባ ህዝቡ እንዲጠቀምበት ህዝቡ እንዲገለገልበት መደረግ መቻል አለበት። በጸጥታም ይሁን በተለያየ ምክንያትም ይሁን ራሳችን የቅርብ ክትትል እያደረግነንና ከዚያ ከሚመለከተው አካል ጋር ሆኖ እኔ ስራው መጀመር መቻል ቢችል እኔ ጥሩ ነው የሚል ሀሳብ አለኝ። ምክንያት አሁን ቆሟል። በቀሚስ ያንጎላደፈች መቆም የለበትም።
እቺ ከተማ ሁለት የፌዴራል መንገዶች ያቋርጧታል። አንድ ከባህር ዳር ወደ አዲስ አበባ የሚሄደው ማለት ነው። ሁለት ደግሞ ከዛው ዱር ቤቴ ተነስቶ ወደ ሻውራ ደለጎ መተማ የሚሄደው መስመር ነው። በባለፈው ከዛሬ 2 ዓመት በፊት በክቡር ጠቅላይ ሚኒስትራችን የተገባ ቃል ነው የነበር። ያንንም አሁን ስራ ላይ ነው ያለ። በዘንድሮ ዓመትም ፕሮግራሙን ወይም ደግሞ ከተቋራጮች ጋር ተነጋግረናል። በከተማ ላይ እስከመጡ ድረስ ምንም የሚያስቸግሩ ነገሮችን ለመፍታት ዝግጁ ነን። ማህበረሰባችንን በዚህ ልክ በአዲሱ master plan ስለሆነ ከተማዋ የተሸነሸነችውም በተመሳሳይ ደግሞ ይሄ ሀገር አቋራጭ መስመሩም እየተሰራ ያለ አዲሱ መስመር ማለት ነው። እሱን አሁን ከተማችን ላይ እየመጡ ነው፣ እየተነጋገርን ነው። ወደ ስራ የሚገቡበት ጊዜ ሩቅ አይደለም። በፌዴራል ላይ የሚሰሩ መንገዶችን ዛሬ ካልተንከባከብናቸው ነገ ላይ ጉዳት ነው የሚያጋጥመን ማለት ነው። ስለዚህ በትኩረት ያሉ አልፎ የሚሄዱ መንገዶችንም እኛም የሰራናቸውን መንገዶችንም በትኩረት ይዘን እየሰራን ያለ፣ ማህበረሰባችንም ለዚህ አስፈላጊ የሆነ እገዛ እያደረገ ነው ያለ።
ያነሳችኋቸው ጥያቄዎች አሉ። የመንገድ፣ የውሃ ግንባታ እንዲያልቅ የጠየቃችሁ አሉ። በዝርዝር ይዘናል። እነዚህ ጥያቄዎች እኛም እንደ ፓርቲ ይዘን ከሚመለከታቸው የመንግስት አካላት ጋር ሆነን ለመፍታት እና ህዝቡ እያሳዩ ያሉን የልማት ተነሳሽነት ዳር እንዲደርስ ለማድረግ ከጎናችሁ ሆነን ርብርብ እናደርጋለን።
መንገዱ ከዱር ቤቴ ተነስቶ ቁንዝላ፣ ሻውራ፣ ደለጎ፣ ፍንጅት እስከሚባለው ድረስ ምናልባትም ማዕከላዊ ጎንደር፣ ምዕራብ ጎንደር የሚባሉ ዞኖችንም ጭምር የሚያገናኝ ነው። ማዕከላዊ ጎንደር፣ ምዕራብ ጎንደር ደግሞ ምን ያህል የ commercial የሆኑ ኤክስፖርት ሊደረጉ ምርቶች ያሉበት አካባቢ እንደሆነ ይታወቃል ማለት ነው። ስለዚህ ይሄ ወደ አዲስ አበባ ጭምር በአቋራጭ በርከት ያሉ ተሽከርካሪዎች ወደ አዲስ አበባም ወደ ባህር ዳርም ወደ ሌሎችም አካባቢዎች ለመንቀሳቀስ የሚያስችል የመሰረተ ልማት ጥያቄ ነው ማለት ነው። ስለዚህ በመንግስት ደረጃ ታምኖበት ስራዎች የተጀመሩበት ፕሮጀክት ነው። ተቋራጩ ገብቶ ስራ እየሰራ ያለበት መንገድ ነው ማለት ነው። አስፓልት መንገዱ መሰራት አለበት በሚል በመንግስት ደረጃ በከፍተኛ ቁርጠኝነት እየተሰራ ያለ ነው። እዚህ ላይ የገጠመው ችግር መሰረታዊ ችግሩ ምንድነው? የጸጥታው ችግር። ተቋራጩ ሙሉ አቅሙን mobilize አድርጎ አንቀሳቅሶ በሙሉ አቅሙ እንዲሰራ ማድረግ ያልተቻለው በጸጥታ ችግሩ ምክንያት ነው። ስለዚህ የትኛውም የህብረተሰብ ክፍል፣ ዱርቤቴ ላይ ያለ የማህበረሰብ ክፍል፣ ቁንዝላ ሊበን ያለ የማህበረሰብ ክፍል፣ ሌሎች አካባቢዎች ያሉ የማህበረሰብ ክፍሎች ይህ መሰረተ ልማት እንዳይቋረጥ፣ የተጀመረው መሰረተ ልማት እንዳይቋረጥ የበኩሉን አስተዋጽኦ ማድረግ ይኖርበታል ማለት ነው። በመንግስት ደረጃ ግን መንግስት ያቋረጠው በጸጥታ ችግር ምክንያት የተወው መሰረተ ልማት ስለሌለ ብቸኛው ችግር የጸጥታ ችግር በመሆኑ ምክንያት ይህን የጸጥታ ችግር ለመፍታት በመንግስት ደረጃ ስራዎች እየተሰሩ ነው። ግን ደግሞ አስተማማኝ ሰላም ሊረጋገጥ የሚችለው በአንድ አካባቢ ሁሉም ማህበረሰብ የበኩሉን አስተዋጽኦ ማድረግ ሲችል ብቻ ስለሆነ ማህበረሰቡ በዚሁ አጋጣሚ የበኩሉን አስተዋጽኦ እንዲያደርግ ነው ጥሪ ማቅረብ የምንፈልገው ማለት ነው።
የዱር ቤቴ ከተማ አስተዳደር የከተማዋን ማህበረሰብ ሁሉን አቀፍ የመሰረተ ልማት ጥያቄ ፍላጎት ለመመለስ የጀመራቸው የልማት ስራዎች ይጠናቀቁ ዘንድ የህብረተሰቡና የከተማ አስተዳደሩ እያሳዩት ያለው ትብብር ይቀጥል መልእክታችን ነው።